ኢትዮጵያውያንና ትውልደ ኢትዮጵያውያንን በያሉበት በአንድ ኃይል በማሰባሰብ ለሀገር ልማት አስተዋጽኦ እንዲያበረክቱ ያስቻለው የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ለግንባታው የሚደረገው የተለያየ ድጋፍ ተጠናክሮ ቀጥሏል። በኢትዮጵያውያንና ትውልደ ኢትዮጵያውያን ለግድቡ ግንባታ ቃል ከተገባው 12 ቢሊዮን ብር ውስጥም እስካሁን 8.5 ቢሊዮኑ ማለትም 69% የሚሆነው ተሰብስቧል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት በ2009 ቃል ከተገባው ብር ውስጥ 85% ወይም 10 ቢሊዮኑ እንዲሰበሰብ እንደሚሰራ በእቅድ ማስተዋወቂያ መድረኩ ገልጿል። የብሔራዊ ምክር ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ አርሶ አደሮችን በተፈጥሮ ሀብት ልማት ስራ ከፍተኛ አስተዋጽኦ እያደረጉ ነው ብለዋል።
አርሶ አደሩ በሚሊዮኖች የሚቆጠር ጉልበት በአመት ከ40 እስከ 60 ቀናት በየክልሉ ይሰራል። የአፈርና ውሃ ጥበቃ ተፈጥሮውን ለማሻሻል ይሄ ደግሞ ለታላቁ ህዳሴ ግድብ የራሱ የሆነ አስተዋጽኦ አለው።
የህዳሴ ግድብ ዋንጫ በዞረባቸው በአማራና በኦሮሚያ ክልል በእያንዳንዳቸው ከ400 ሚሊዮንና ከግማሽ ቢሊዮን ብር በላይ መሰብሰቡን የገለጹት ዳይሬክተሯ በቀጣይም በደቡብና በሁሉም የኢትዮጵያ ክልሎች እየዞረ የገንዘብ ማሰባሰብ ስራው ተጠናክሮ ይቀጥላል ብለዋል። ሁሉንም ዜጎች በአንድ ያሰባሰበው የግድቡ ግንባታ በዲያስፖራው ከፍተኛ ድጋፍ እየተደረገለት መሆኑን በመግለጽም እስካሁን የተሰሩ የፐብሊክ ዲፕሎማሲ ስራዎችን በማጠናከር የአባይ ተፋሰስ ሀገራት ጋር እንደሚሰራ ወይዘሮ ሮማን ገልጸዋል።
በ2009 ወደ 142 ሚሊየን ከዳያስፖራው ተሰብስቧል ማለት ነው። የፓብሊክ ዲፕሎማሲ አባላት ቁጥር በመጨመር እስካሁን በሱዳንና በግብጽ ሄደዋል። የተለያዩ አፍሪካ ሀገሮች በተለይ የአባይ ተፋሰስ ሀገሮች እንዲሄዱ የተለያየ እንቅስቃሴ እናደርጋለን።